بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ የተከበራችሁ ወንድሞቻችን እህቶቻችን፣ ይህን ፕሮግራም በዚህ መልኩ የምትከታተሉ ወንድሞች እህቶች፣ እንግዲህ በዚች ባለችው ሰዓት የምንተዋወሰው ለጥቂት ደቂቃ ነው። አላሁ ተዓላ በቁርአኑ እንደነገረን ያው አስታውስ ያንተ ማስታወስ ለአማኞች ይጠቅማል ብሎ በነገረን መሰረት እንደሚታወቀው እንግዲህ ከቀናት በኋላ የአስሩ የተከበሩ አስሩ ቀናቶች ይገባሉ። እነዚህ አስሩ ቀናቶች እንግዲህ አላሁ ተዓላ የማለባቸው ትልቅ ቀናቶች ናቸው። ከማ ቃለ ተዓላ ወለይሊ ወለያሊ ልዓሽር ይላል አላህ። በሌይል እምላለው በተለይ ደግሞ በአስሩ ቀናቶች ይላል። ይህ አስሩ ቀናቶች የሚባለው የመጀመሪያው አንድ ብሎ የሚጀምረው እንደሚታወቀው አሽሩ ዙልሂጃ ይባላል። ወይም በአረብኛ አቆጣጠር 12ኛው ዙልሂጃ ነው። ዓለም ላይ ያሉት ሙስሊሞች በተለያየ ቋንቋ የሚናገሩት በተለያየ ቋንቋ ላይ ያሉት ወንድሞቻችን እህቶቻችን በአንድ ሜዳ ላይ ተገኝተው ትልቅ አጅር የሚያገኙበት ሂደት ያለበት አጋጣሚን እነሱ ሲያገኙ ወይም በሌላ አባባል لبيك اللهم لبيك لبيك لا شريك لك لبيك የሚለውን ትልቅ አጋጣሚ ያገኙ ሰዎች እነሱ እንደሚታወቀው ወደ ቤተሰቦቻቸው በሚመለሱበት ጊዜ ከእናታቸው ሆድ ውስጥ እንደወጡ ልጆች ነው የሚሆኑት። ያው ይሄ ማለት ምን ማለት ነው? ምንም አይነት ወንጀል ሳይኖራቸው የሚወጡ ሰዎች ይባላሉ። ወይም ደግሞ ምንም ወንጀል ሳይኖረው የመጣ አላህ አጠቃላይ ወንጀሉን የማረለት ነው። አልሐጁ ለይሰ ለሁል ጀዛ ኢለል ጀና። ሐጅ የሚያደርግ ሰው ደሞዝ የለውም፣ ደሞዙ ጀነት ቢሆን እንጂ ነው። እንግዲህ የሰው ልጆች ሁሉ ግቡ ትልቁ target ኡ የመጨረሻው ዓላማው ያው ጀነት ነውና አላህ ከነሱ ያደርገንና በዚሁ አጋጣሚ ደግሞ ምንም እንኳን ከ246 ዓለም ላይ ካሉት ሀገሮች ሐጅ ላይ የሚሄዱ ሰዎች ከአንዱ ሀገር 30 ሺህ፣ ከአንዱ ሀገር 2 ሺህ፣ ከአንዱ ሀገር 3 ሺህ፣ ከአንዱ ሀገር 50 ሺህ፣ ከአንዳንዱ ሀገርም እንዲሁም 120 ሺህ እየተደረገ የሚመጣበት ሂደት አለ። ነገር ግን አብዛኛው ዓለም ላይ ያለው ሙስሊም የሚሄዱ ሂደት ያው ያነሰ ነው የሚሆነው። ይህም ቢሆን ግን በዓለም ላይ ዛሬም ትላንትም ወደፊትም ትልቅ የሆነ ሜዳ ላይ የሚሰባሰቡት ቢኖር ያው ሙስሊሞች በዚህ በተከበረው ቦታ ላይ አረፋ በሚባለው ቦታ ላይ የሚሰባሰቡ ሁሉም በየቋንቋው አላህን የሚማጸንበትና ያሳለፈው ወንጀሉን በማስታወስ ይቅርታ የሚጠይቅበት፣ ከዚህ በተጨማሪ ደግሞ የቀጣይ ሀያቱን ደግሞ አላህ እንዲያስተካክልለት ትልቅ የሚመኝበት ቀን ነው። ነገር ግን በዚህ ጉጉት ላይ ደግሞ እኛም እንዳናዘን ደግሞ አላህ ለእኛም ትልቅ እድል አመጣልን። ይህም በሚመለከት እስከ ዘጠነኛ ቀን ባለው ማንኛውም ሐጅ ያረገም ያረገችም በሐጅ ላይ ያለም የሌለም ሰው ሁሉ እነዚህ ሰዎች ሁሉ በአስሩ ቀን የሚሰሩት ስራ ከየትኛውም ጊዜ የበለጠ ነው። ما من أيام ያሉት ረሱል عليه الصلاة والسلام ከቀናቶች ሁሉ በላጭ የለም አሽሩ ዙልሂጃ፣ አስሩ የዙልሂጃ ቀናቶች ነው ያሉን። አስሩ የዙልሂጃ ከሌላ ጊዜ ከምናደርገው ሰደቃ የበለጠ ነው። ከሌላ ጊዜ ከምንጾመው ጾም የበለጠ ነው። ረመዳን ሲቀር ረመዳን ያው ፈርድ ነው። ከሌሎች ከምንሰራቸው ማንኛውም መልካም ስራዎች ከሚባሉት ሁሉ የሚበልጥበት ትልቅ ቀን የሚባለው የቱ ነው? አሽሩ ዙልሂጃ የሚባለው ታላቁ ቀን ነው። ይህን ቀን አላህ ከገጠመን በተለይ ስምንቱን ቀናቶች በተለያየ መልካም ነገር የምንበረታበት፣ ሰደቃ የምናበላበት፣ ዚያራ የምንዘይርበት፣ ቀብር ላይ ተኙ ወንድሞቻችን የምንጎበኝበት፣ ዱዓ የምናደርግበት፣ በሱና ሰላት ላይ የምንጠነክርበት አጋጣሚ ቢሆንም በዋናነት ግን በዚህ አስሩ አሽሩ ዙልሂጃ በዋናነት ትልቁ የሁለት ዓመት ጾም የሁለት ዓመት ወንጀል የሚያስምር ትልቅ እድል ያለበት ቀን ነው። ይሄም ዘጠነኛው ቀን ነው። ይሄ እንግዲህ ነብዩ አለይሂ ሰላቱ ወሰላም እንደነገሩን ሲያሙል አረፋ የአረፋ ቀን ጾም ያለፈውንና የወደፊቱን የሚሰራው የሁለት ዓመት ወንጀል ያለፈውን ከዚህ አንድ ዓመት ከዚህ አንድ ዓመት የሚምርበት ትልቅ አጋጣሚ ነው። ይሄን ማግኘት ብቻ ቀላል እድል አይደለም። ይሄን ብቻ ማግኘት የሁለት ዓመት ወንጀል የምንማርበት እድል አገኘን ማለት ከዚህ የበለጠ የለም። ምክንያቱም እኛ በቀናት ውስጥ የሚያስምረን እንኳን ምህረት የምናገኝበት ጾም ካገኘን ያንም ልንጾም ይገባናል። እንኳን ይሄ የዓመት ወንጀሎችን የሁለት ዓመት ወንጀል ማለት ነው ያለፈውንና የወደፊት የሚያስምር ወንጀልን የሚያስምር እድል ማግኘት ከዚህ የበለጠ ትልቅ ነገር የለምና ይህን ዘጠነኛው ቀን በጾም አሳልፈን አላህ ምሕረት ጠይቀን ትክክለኛ ከጿሚዎች ከሆንን ይህን ቅድም የተባለውን አጅር እናገኛለን። ይህንን ደግሞ ዘጠነኛውን በሰላም ካሳለፍን በኋላ እዛ ለቤክ አላሁመ ለቤክ እያሉ ሐጃጆች ምን ጊዜም ሐጃቸው ሐጅ የሚባልላቸው አረፋ ላይ ሲቆሙ ነው። እነሱ እዛ ሆነው አላህን ሲማጸኑ እየቀመሱም ዱዓም እያደረጉ ሲውሉ እኛ ደግሞ ይህን እድል እንድናገኝ አላሁ ተዓላ ያለፈውንና የወደፊቱን ወንጀል የምንማርበት ትልቅ አጋጣሚ ሰጥቶናል። እነዚህ ቀናቶች ከምንም በላይ ባላሰብነው ነገር ሊያልፍ አይገባም። ምክንያቱም ይህን እድል ያገኙ ሰዎች በትክክለኛ ከተጠቀሙበት ማርካቸው ተቆጥሮ የሚያልቅ አይደለም፣ ተቀማጫቸው ተቆጥሮ የሚያልቅ አይደለም። ምክንያቱም ዛሬ ስራ አለ፣ ነገ ስራ የለም። ዛሬ ስራ አለ፣ ነገ ዋንጫ ነው ያለው፣ ነገ ሽልማት ነው ያለው፣ ነገ ስኬት ነው ያለው። ይሄን ትልቅ እድል ለማግኘት እነዚህ ዘጠነኛው ቀን ላይ ያለው ጾም ሊያመልጠን አይገባም። ከዛ ውጭ ያለው አላህ እንግዲህ የተከበሩት 9 ቀናቶች በዚህ ደረጃ ከደረስን 10ኛው ቀን ደግሞ ኢደል አድሃ ወይም አረፋ ተብሎ የሚጠራው ታላቁ በዓላችን ይሆናል። ይህንን በሚመለከት ደግሞ ለብቻው የኢዱን በምን መልኩ ማሳለፍ እንዳለብን የሚለው መልእክት ደግሞ በቀጣይ ትምህርት ኢንሻአላህ እናስተላልፋለን። በዋናነት ግን የዛሬው ወይም ያሁኑ ያስተላለፍኩት ትልቁ መልእክት አሽሩ ዙልሒጃ የተባሉት የተከበሩት 10 ቀናቶችን በተለያዩ መልካም ነገር የግድ አንድ ሰው ኪሱ ገንዘብ ስላለው ኪሱ ገንዘብ ስለሌለው ሰደቃ ካላወጣ አይባልም። መልካም ንግግር ማብዛት ሰደቃ ነው። የታመመ መጠየቅ ሰደቃ ነው። ቤተሰብ አሰላሙ አለይኩም ብሎ መጠየቅ ሰደቃ ነው። ያስቀየመን ይቅር ማለት ሰደቃ ነው። መልካም ስራዎች ተቆጥሮ አያልቅም። ሸር ብዙ እንዳለ ሁሉ የመልካም በሮች ብዙ ናቸውና ይሄ እድል ማናችንም ሊያመልጠን አይገባም። ያንተ መልካም ስራ በምትሰራው ገንዘብህ ገንዘብ የሚሆነው መልካም ስራ ስትሰራበት እንጂ ያንተ ገንዘብ ቁጭ በማለቱ ገንዘብህ አይደለም፣ ጥለህ የምትሄደው ነው። ነገር ግን በምናይበት አገራችን ዓለማችን በምናይበት በተለይ በገንዘብ የሚሰሩ የዳዕዋ ስራዎች በጣም ሰፊ ስለሆኑ ለዚህ መልካም ስራ ሁላችንም እንድንበረታታ አደራ ብዬ ለማስታወስ እፈልጋለሁ። አላህም በቁርአኑ እንደነገረን ፈልየተናፈሲል ሙተናፊሱን፣ ተሽቀዳዳሚዎች በመልካም ነገር ይሽቀዳደሙ ይላል። እንግዲህ አላህ በትክክለኛ 10ሩን ቀን በመልካም ከሚያሳልፉት ባሪያዎቹ ያድርገን እያልኩኝ ሁጃጆቻችንም አላህ በሰላም አላህ ተቀብሏቸው በሰላም ከቤተሰቦቻቸው ጋር የሚገናኙበትና ዓለመል ኢስላም ካለበት ጭንቀት የሚወጣበት እድል እንዲሆን አላህን እማጸነዋለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።